Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ትምህርታችንን ከመጀመራችን በፊት አላሁ ስብሓነሁ ወተዓላን ሐቅን በሐቅነቱ እንዲያሳየን የምንቀበለውም እንዲያረገን፣ ባጢልም በባጢልነቱ እንዲያሳየን የምንርቀውም እንዲያረገን እለምነዋለሁ። አንድ። ሁለተኛ፣ እዚህ መንዙማ ነሺዳ ላይ የተዘፈቁ ሰዎችን አላሁ ስብሓነሁ ወተዓላ ሂዳያ የሚያገኙበት ሰበብ እንዲያደርግላቸው፣ እነሱ ያለ እውቀት ነውና ነቢዩን እንወዳለን ብለው ሰለላሁ ዐለይሂ ወሰለም፣ ሌሎች መሻኢኾችን እንወዳለን ብለው ያልተሰጣቸውን ደረጃ በመስጠት የአላህን መብት የሚገፏቸው፣ እኛ በማስረጃ በአላሁ ስብሓነሁ ወተዓላ ፍቃድ ከቁርአን ከሐዲት ከፊል ስንኞቻቸው ምን እናደርጋለን ማለት ነው። ቀስ በቀስ እያነበብን አማርኛዎቹን ከፊሎቹ ላይረዱት ይችላል። ቀስ ብለን ግን ስናነብላቸው ይሄ መብት ለማን ነው የሚገባው፣ ይሄ መብት ለማን ነው የሚገባው እያልን በአላህ ፍቃድ እንነጋገራለን። አላሁ ስብሓነሁ ወተዓላ والله خلق لكم ما في الأرض جميعا አይደል? ይሄን ቁርአን ነው ስታሕፍዙ የምትውሉት። والله አላህ እኮ خلق لكم ለእናንተ ፈጠረላችሁ፣ ما في الأرض በምድር ላይ ያለውን በጠቅላላ፣ جميعا ሁሉም ፈጠረላችሁ አለ። ስለዚህ ለእኛ ሲባል በሰማይም በምድርም ያለውን አላህ አገራው። መርከቡን፣ አውሮፕላኑን፣ የሚበላውን፣ የሚጠጣው ይሄን ሁሉ ካገራ በኋላ ግን ምን አለ? እናንተን የፈጠርኳችሁ ዓላማ ደግሞ ሲል ነገረን። وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን እኮ አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ አለ። ስለዚህ አምልኮ ማለት ምን ማለት እንደሆነ ጀምረን ከዛ ጥቂት ምሳሌዎች አይተን ቀጥታ ወደ ስንኞቹ እንገባለን። አምልኮ ማለት በቀልብ የሚቋጠር፣ በሰውነት የሚተገበር፣ በምላስ የሚነገር፣ አላህ የሚወደው ነገር በጠቅላላ ምን ይባላል? አምልኮ ይባላል። አላህ የሚወደው ምንን ነው? በቁርአን የታዘዘ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲት የታዘዘ ነው። ይህ ተግባር ደግሞ ምን ይሆናል? በቀልብ ውስጥም የሚሰራ ይሁን፣ ተወኩልን ይመስል፣ ረጃእን ይመስል፣ ተወኩል ማለት መመካት፣ ረጃ ማለት መከጀልን ይመስል፣ ስንኞቹ ላይ እያንዳንዳቸውን ስናነባቸው ታያላችሁ። በምላስ የሚነገርን ይመስል፣ ከአንተ ውጭ በሐቅ የሚመለክ አምላክ የለም ላኢላሃ ኢለላህን ይመስል፣ ሱብሃነላህን ይመስል፣ በሰውነት የሚተገበር ሱጁድን ይመስል፣ ሩኩዕን ይመስል፣ ሐጅን ይመስል፣ እርድን ይመስል፣ እነዚህ ሁሉ ለአንድ አምላክ አላህ እንጂ ለማንም አይገቡም። وما خلقت الجن ጂኖችን እኮ አልፈጠርኩም፣ والإنس የሰውንም ልጅ አልፈጠርኩም፣ إلا ليعبدون እኔም በብቸኝነት ሊያመልኩኝ እንጂ። ይሄን ይበልጥ የሚያጠናክርልን ምን አንቀጽ አለ? አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ምን አላቸው? ለራሳቸው የሚለውን አስምር። ለምን እነዚህ መንዙማ ባዮች፣ እነዚህ ነሺዳ ባዮች የአላህን መብት አንስተው ለማን ስለሆነ የሚሰጡት? በቁጥር አንድነት ለነቢዩ ሰለላሁ ዐለይሂ ወሰለም ስለሆነ የሚሰጧቸው፣ ራሳቸውን ነቢዩ አላህ ምን አላቸው? قل በል አላቸው። ምን በል? إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ومماتي ሞቴ፣ لله رب العالمين ለዓለማቱ ጌታ ነው በል። لا شريك له ለሱ እኮ ተጋሪ የለውም። وبذلك أمرت በዚህ ጉዳይ ደግሞ ታዝዣለሁ በል። وأنا أول المسلمين ከዚህ ኡማ ካመኑት የመጀመሪያው ሙስሊም ነኝ በል ተባሉ። ማን የተባሉት ይሄንን? ነቢዩ ሰለላሁ ዐለይሂ ወሰለም። አንድ በል። ሁለተኛ፣ አላሁ ስብሓነሁ ወተዓላ ዒሳ እንደሚመለክ ያውቃል። በባጢልም ቢሆን ነቢዩን ሲልካቸው ሰለላሁ ዐለይሂ ወሰለም ለጅብሪልም ይሁን ለሚካኤልም ይሁን ለዒሳም ይሁን ለኡዘይርም ይሁን የሚደረገውን አምልኮ ውድቅ እንደሆነ ነገራቸው። አስጠንቅቁ አላቸው። አስጠነቀቁ። እሳቸው ላትን፣ ኡዛን፣ ዒሳን፣ ዑዘይርን አለ የሚባልን አምልኮ ሳይነጣጥሉ ከአላህ ውጭ ለማንም አምልኮ አይገባውም አሉ። ነሷራዎች ግን አንድ የሚንጠለጠሉበት ነገር አለ። ዒሳ እኮ አፈጣጠሩ ልዩ ነው አሉ። እንደ ሌላው ሰው ከምን አልተፈጠረም አሉ። እንደ ሌላው ሰው ከአባትና ከእናት አልተፈጠረም አሉ። አንድ ብለህ ያዝልኝ። ይሄን ስንት አልኩ? አንድ። ሁለተኛ የሞተን ቀስቅሷል አሉ። ማስረጃው ላይ እንመጣለን። የሞተን የቀሰቀሰው በምንድን ነው? ባላህ ፍቃድ ነው። ሶስተኛ ለምጣምን አድኗል አሉ። ለምጣምን ያዳነው በማን ፍቃድ ነው? በማን ፍቃድ ነው? በአላህ ፍቃድ ነው። ይሄን ይዘው ክርስቲያኖች ምን አሉ? ዒሳ የአላህ ልጅ ነው አሉ። አላሁ ስብሓነሁ ወተዓላ አሁንም በል አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ምን ሲል? قل إن كان للرحمن ولد فأنا أول العابدين። ትርጉም قل በል አንተ ነቢያችን ሆይ ምን በል إن كان للرحمن እውነት እናንተ የምትሉት ለአላህ ለአራሕማን ለአዛኙ ልጅ ቢኖረው ኖሮ قل إن كان للرحمن ولد እውነት እናንተ እንደምትሉት ለአላህ ልጅ ቢኖረው ኖሮ ማነው እሱ? ዒሳ እውነት የአላህ ልጅ ቢሆን ኖሮ وأنا أول العابدين እኔ እኮ የመጀመሪያው አምላኪ እኔ ነኝ መሆነው የነበረው፣ ለሱ ምሰግድለት፣ ለሱ ምዋረድለት፣ ለሱ ማርድለት፣ ዱዓ አድርጌ ኢሳ ወይ ይሄን አድርግልኝ ምለው የመጀመሪያው ሰው መሆነው እኔ ነቢዩ ሙሐመድ ነበርኩኝ በል ተባሉ። ከዚህ ምን እንይዛለን? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ክርስቲያኖች የሚያመልኩትን ዒሳ ለየት ባለ አፈጣጠር የተፈጠረውን፣ የሞተ ባላህ ፍቃድ የቀሰቀሰውን፣ ለምጣምን ያዳነውን ባላህ ፍቃድ ኸልቅ ሲያመልከው ስለነበረ አላህ የተውሂድን ጉዳይ ሊዘጋ ምን አለ? እውነት እናንተ እንደምትሉት ለአላህ ልጅ ያለው ቢሆን ኖሮ በል ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት፣ ይሄው እናንተ ቀኑ ሙሉ እሱን ስታሐፍዙ ነው የምትሉት። قل إن كان للرحمن ولد فأنا أول العابدين። አሁንም ቢሆን ክርስቲያኖች እንደሚሉት የእውነት ዒሳ የአላህ ልጅ ቢሆን ኖሮ፣ አላህ ልጅ ቢኖረው ኖሮ፣ የለውም እንጂ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ልክ እንደዚህ እኛ ደግሞ ደፍረን ምን እንላለን? እውነት ለነቢዩ ሰለላሁ ዐለይሂ ወሰለም ድረሱልኝ፣ ልስገድላችሁ፣ ልጅ ስጡኝ፣ ከተቀበሩበት ከመዲና ወጥተው እኛ ጋር መጥተዋል መባል ሚሰራ ቢሆን ኖሮ ምን እናደርግ ነበረ? እኛም ተነስተን ነቢዩን እናመልካቸው ነበር። ነገር ግን የእሳቸው ደረጃ ምንድን ነው? لا تطروني አሉ፣ እኔን ከፍ ከፍ አታድርጉኝ አሉ። كما أطرت النصارى عيسى ابن مريم። ይሄው አሁንም የማን ምሳሌ የተደገመ? የዒሳ ምሳሌ የተደገመ። ምን ሲባል قل عفوا لا تطروني እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። ለምን? ክርስቲያኖች ዒሳን ከደረጃው በላይ ከፍ ከፍ አድርገው ነው አይደለም የአላህ ልጅ ነው ያሉት? አላህ በየትኛው ኪታብ ላይ ነው? በተውራት ነው? በኢንጂል ነው? በዘቡር ነው ልጅ አለኝ ያለው? አላለም እኮ። በል እንዲያውም ከጥንት ጀምሮ የጠራው ጌታችን ለሱ ما اتخذ صاحبة ولا ولدا ለሱ ሚስትም ልጅም የለውም ነበር የተባለው አይደል? ነሷራዎች ምን አደረጉ? ዒሳን ለየት ያለ አፈጣጠር ነው ያለው፣ ደረጃው ከፍ ያለ ነው ብለው ያለ ደረጃው ባሪያ የሆነውን ዒሳ ምን አሉት? የአምላክ ልጅ ነው አሉ። አንድ ሶስተኛው ነው አሉ። በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ። ከአንድ ሶስተኛው ዒሳ ነው፣ አንደኛው አባትየው ነው፣ አንደኛው መንፈስ ነው። ሶስቱ ናቸው አንድ ላይ የሆኑት አሉ። ልብ በል። እሱን አስመልክቶ ግን አላህ ምን አለ? ዒሳን አስመልክቶ ራሱ ምን አለ? إني عبد الله አለ። አንድ ብለህ ያዘይን ምን አለ? إني عبد الله ምን ማለት ነው ትርጉሙ? እኔ የአላህ ባሪያ ነኝ አለ። ማን? ዒሳ። آتاني الكتاب አለ። ምን ማለት ነው? መጽሐፍ ሰጠኝ ማለት ነው። አላህ መጽሐፉ የሚሰጠው ለነማን ነው? ለመልእክተኞቹ ነው። ከዚህ ምን ያዝ? ዒሳ ዓለይሂ ሰላም ክርስቲያኖች የአምላክ ልጅ ነው ቢሉትም የጌታ አንድ ሶስተኛው ነው ቢሉትም እሱ ግን ምን አይደለም፣ ባሪያና መልእክተኛ እንጂ ሌላ አይደለም። ጨረስን አይደል የዒሳን ጉዳይ? ወደ ሐዲቱ ስንመለስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ትጥሩኒ እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ። ከማ ምሳሌው መጣ። አጥረቲ ነሷራ ዒሳ ብኑ መርየም፣ ክርስቲያኖች ነሷራዎች ማለት ክርስቲያኖች ናቸው። ዒሳን ያለ ደረጃው የመርየምን ልጅ ከፍ ከፍ እንዳደረጉት እኔን ከፍ ከፍ እንዳታደርጉኝ አሉ። ፈኢነማ አነ አብዱን፣ እኔ እኮ ባሪያ ነኝ አሉ። ራሳቸው አመኑ አላመኑም ባሪያ መሆናቸውን? ከዛ ምን አሉ? ፈቁሉ በሉ እኔን በተመለከተ አሉ፣ አብዱላሂ የአላህ ባሪያና ወረሱሉሁ መልእክተኛው ነው በሉ፣ ከዚህ ውጭ ሌላ ደረጃ የለኝም አሉ። ስለዚህ እኛ በሰለዋት አንጨፍርም፣ ሰለዋት ላይ ሽርክ አንደበልቅም፣ ነቢዩ የሌላቸው መብት አንሰጥም። ሰላት ላይ ሆነን ምን እንላለን? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد። ይግቡ። وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ትርጉሙ ላይ ነው ትልቁ ቁም ነገር ያለው ማለት ነው። ምን አለ የአላህ መልእክተኛ صلوات ربي عليه وسلامه ራሳቸው ምንድናቸዋል? ባሪያውና መልእክተኛው ናቸዋል አይደለ? ስለኔ ስትናገሩ ምን አድርጉ አሉ? ባሪያውና መልእክተኛው ነው ብቻ በሉ አሉ አይደለ? ይሄው ልንል ነው። اللهم ብለን ጀመርን። اللهم ማለት ዱዓ ነው አይደለም? ለሳቸው ልንለምንላቸው ነው አይደለም? የሚለመንለት አበደን አይለመንም። ለነቢዩ ልንለምንላቸው ነው። ምን ስንል እኛ በህይወት ያለን ሰዎች اللهم አላህ ሆይ صل ሰለዋትህ ይውረድ على محمد በሙሐመድ ላይ كما صليت ሰለዋትህ እንደወረደው ሁሉ على إبراهيم በኢብራሂም ላይ وعلى آل إبراهيم በኢብራሂምም ቤተሰቦች ላይ وبارك ባርክ ደግሞ ማንን على محمد በሙሐመድ ላይ በረከትህ ይውረድ كما باركت እንደባረከው ሁሉ على إبراهيم በኢብራሂም ላይ وعلى آل إبراهيم የኢብራሂም ቤተሰቦች ላይ እንደባረከው ሁሉ በነቢዩ صلى الله عليه وسلم ና በቤተሰቦቻቸውም ላይ በረከትህ ይውረድ። إنك አንተ እኮ حميد ምስጉን ነህ፣ مجيد የላክ ነህ። ስለዚህ የነቢዩ ደረጃ ይሄ ነው። ዱዓ ማለት ምን ማለት ነው? እንዳሉ መንዙማዎቹ በምን የተሞሉ ናቸው? በዱዓ የተሞሉ ናቸው። በምን አይነት ዱዓ? ዱዓ ከሰጠኸው ለአንድ አምላክ ብቻ አምልኮ ይሆናል። ከአንድ አምላክ ውጭ ለጅብሪል ብትሰጠው፣ ለሚካኤል ብትሰጠው፣ ለመርየም ብትሰጣት፣ ለማንም ብትሰጥ ምን ይሆናል? ሽርክ ይሆናል። መንገድ ላይ ምን እናያለን? ጉዞ ወደ ኩክ የለሽ ማርያም ሲሉ ክርስቲያኖች መኪናቸው ላይ ሲለጥፉ እናያለን አናይም? ኩክ የለሽ ማርያም ማለት ምን ማለት ነው? ሰውየው ጆሮ በኩክ ከተደፈነ አይሰማም ነው አይደል የሚሉት? አንቺ እኮ ኩክ የለሽም፣ ማርያምን እኮ ነው፣ መርየምን እኮ ነው እንደዛ የሚሏት። ኩክ የለም በጆሮሽ፣ አንቺን የሚያመልኩ የሚለምኑሽ ጠቅላላ ትሰሚያለሽ እያሏት ነው። شوف ምን እንደሚባለው እኛ ጋር አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር። ይሄ ነው እንግዲህ ሽርክ ማለት። ምን አለ አምልኮ በጠቅላላ የሚገባው ለአንድ አምላክ ለአላህ ነው አለ አይደል? ዱዓ ስትጀምር ምን ትላለህ? ያ ብለህ ትጀምራለህ። ከዛስ ማንን ነው የምትጠራው? አላህ ምን አለ? ولله الأسماء الحسنى فادعوه بها። ለአላህ እኮ የተዋቡ ስሞች አሉት፣ በእነሱም ጥሩት አለ። ያ አላህ ብለህ ትጀምራለህ። ከስሞቹ ሁሉ ታላቁና የስሞቹ ሁሉ መመለሻ ምንድን ነው? አላህ የሚለው ነው። ያ አላህ። ቀጥል። ያ ረሕማን፣ ያ ረሒም፣ ያ ዐዚዝ፣ ያ ጀባር፣ ያ ሐዩ፣ ያ ቀዩም፣ ያ ዘልጀላሊ ወልኢክራም እያልክ ስሞቹን ያ ከምትለዋ ፊደል ቀጥሎ ታስከትላለህ። ምን ስለሚባል ይሄ ሐርፈ ኒዳ የጥሪ ፊደል ይባላል። ከአላህ ውጭ ያለን አካል ማንም ይሁን ማን ያ ብለህ ጠርተህ ከዛ ሀጃ ብታስቀምጥለት አንተ ሙሽሪክ ነህ፣ በአላህ ላይ አጋሪ ነህ። ለምን? ሀጃ መፈጸም የሚችለው ሀጃ የሚነገረው ለማን ብቻ ስለሆነ ሁሉም በማድረግ ላይ ቻይ በሆነው በአንድ አላሁ ስብሓነሁ ወተዓላ ብቻ ስለሆነ ከዚህ ውጭ ለአንድም አካል ምሳሌውን በማን አመጣሁልህ? በጅብሪል። ጅብሪልን እንዲህ አድርግልኝ ብለን ብንጠይቀው ጅብሪል በህይወት ከመኖሩ ጋር፣ ጅብሪል የመላኢካዎች አለቃ ከመሆኑ ጋር፣ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንደፈጠረው አየሁት አሉ። 600 ክንፍ አለው አሉ። ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ሸፈነው አሉ። እንዲህ የገዘፈውን መላኢካ እንዲህ አድርግልኝ ብለን ብንጠራው ከእስልምናችን ሙልጭ ብለን እንወጣለን። በህይወት አለ ብያቸዋለሁ። አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተቀብረው መዲና አይሻ ቤት ውስጥ ያሉትን ቀርቶ ማለት ነው። ምን አሉ ራሳቸው ስለ አደም ልጆች ሲናገሩ ራሳቸው ምንድን ናቸው? የአደም ልጅ ናቸው አይደለ? የአደም ልጅ ሲሞት ስራው ይቋረጣል አሉ። እሳቸው የአደም ልጅ ናቸው አይደሉም? ናቸው። ቀብር ውስጥ ሲገቡ ስራቸው ተቋርጧል አልተቋረጠም? ተቋርጧል። እኛ ለእሳቸው ዱዓ እናደርጋለን፣ ሰለዋት እናወርዳለን በእሳቸው ላይ ሰላምታ ስናቀርብላቸው ሰላምታ ይመልሱልናል እንጂ ያ ረሱላላህ አጊስኒ ብንላቸው ምንም ማድረግ አይችሉም። ምን ማለት ነው? ያ ረሱላላህ አጊስኒ ማለት አንቱ የአላህ መልእክተኛ ሆይ ካለሁበት ጭንቅ አውጡኝ ማለት ነው። እሳቸው ሰውን ከጭንቅ ሊያወጡ አይችሉም። በል እንዲያው እሳቸው ራሱ ጭንቅ ውስጥ ሆነው ማንን የለመኑት? ረበል ዓለሚንን አላህን ነው። ስለዚህ ያ ብለን ማንን ነው ልንጠራ የሚገባው? አላህን ብቻ ነው። ጥሩ፣ አንድ ምሳሌ ልጨምርና ወደ ስንኞቹ እንገባለን። ለይለቱል ቀድር ታላቋ ሌሊት አይደለ? ኸይሩን ሚን አልፊ ሻህር፣ ከ1000 ሌሊት ለይለቱል ቀድር ከሌለባት የምትበልጥ ናት። ከ1000 ወራት ለይለቱል ቀድር ከሌለባት ምንድናት? የምትበልጥ ሌሊት ናት አይደለ? አይሻ ረዲየላሁ አንሃ ጠየቀች። ምን ስትል? ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ለይለተል ቀድርን ቢለግሰኝ ምን ብዬ ልለምነው አለች። ቁሊ በይ አለዋት። አላሁመ ኢነከ አፉውን ቱሒቡል አፍወ ፈአፉ አኒ። ይሄን ትርጉም ከገባን ተውሂድ ወደ ላይ ከፍ ትላለች፣ ሽርክ ብጥስጥስ ብሎ እንደ ኬሚካል ይወልቃል። ትርጉም አላሁመ ይኸው ዱዓ ነው አይደለ? ከአላህ ውጭ ማንም መጠራት ስለሌለበት ራሳቸው የሰው ልጆች ሁሉ ቁንጮ የሆኑት ናቸው አይደሉም? ለውዷ ባለቤታቸው ይሄን ዱዓ ያስተማሩት ምን ሲሉ? አላሁመ አላህ ሆይ ኢነከ አንተ እኮ አፉውን ይቅር ባይነህ። አልአፉው የማን ስም ነው? የአላህ ስም ነው። ይቅር ባይነህ። ቱሒቡል አፍወ ይቅር ማለት ትወዳለህ። ፈአፉ አኒ እኔን ይቅር በለኝ። ይሄ ነው የሌለተል ቀድር ዱዓ። ይሄው አሁን ዛሬ ከዚህ የመንዙማ pamphlet ላይ ልናይ ነው። እነዚህ መንዙማ ባዮች አላህ ይምራቸውና ህዝቡን እንዴት እያደረጉ ከታላቁ እስልምናችን አስወጥተው ወደ ጀሃነቡ መንገድ እንዴት እንደሚከቱት እናያለን። ሰውን ከመሬት ተነስቶ ከእስልምና ወደ ጀሃነም መንገድ ነው የሚጣሩት ማለት ይቻላል? እንዲ ያለ ማስረጃ ይቻላል? አይቻልም። አላህ ፊት እኮ ራቁታችንን ስንቀሰቀስ እንዴት ነው ይሄን ባሪያዬን ከእስልምና ወደ ክህደት ያስወጣል ብለህ ያልከው ከተባልን ይሄው ማስረጃዎቻችን በድምፅም በጽሁፍም የተደገፉ ያንተ መብቶች እነዚህ ነበሩ፣ ያንተን መብቶች ገፈው ለፍጡር ሰጡብህ፣ ለአንተ ዲንም ጥብቅና ልንቆም ይሄው ከነዚህ ሰዎች ጋር ትግሉን ያዝን። ማህበረሰቡን ሲያጠሙት ማህበረሰቡ እስልምናውን ሊያቅ ይገባዋል። ብቸኛ ካፒታሉን አገር ቢፈርስ መሬት መንቀጥቀጥ ቢመጣ ዲንህን ከያዝክ ጌታህ ዘንድ መልካም ነገር ታገኛለህ። አገር ሰላም ቢሆን ሀብታም ብትሆን እንደፈለግ ውጭ አገር ብትመላለስ ተውሂድን ሳትይዝ ከሞት ካለቀልህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሙስሊም ሆኖ አይሞትም አሉ። ምን ሆኖ አይሞትም? ሙስሊም ሆኖ አይሞትም። አላህ ምን ስላለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ስላለ። ከዛስ እሱ ሙስሊም ሆኖ አይሞትም። ከዛ በኋላስ 40 በአላህ ላይ ምንም የማያጋሩ ሰዎች በሱ ላይ ሰላተል ጀናዛ ቆመው ዱዓ አያደርጉለትም አሉ። አላህ ምልጃቸውን ቢቀበለው እንጂ አሉ። የመጀመሪያው መስፈርት ምንድን ነው? ሰውየው ሙስሊም ሆኖ መሞቱ አይደል? ሁለተኛው መስፈርት ያዘልኝ፣ እሱ ሙስሊም ሆኖ ይሙት እንጂ ማለት ነው። ስለ ሚሊዮኖች አልተጠራም። ዛሬ ሀገራችን ላይ ይሄን ሽርክ እያዩ ሰዎች ምን ሲሉ ትሰማቸዋለህ? የኡማው ጉዳይ ሊያሳስበን ይገባል፣ እንዲህ አይነት ጥቃቅን አጀንዳዎችን እያነሳን ልንበጣጠስ አይገባም ይላሉ። ተበጣጥሶ እኮ አብቅቶለታል። እንዲህ አይነት ሽርክ የሚሰራ ሰው እኛ ሞተን ቢሰግድብን ጥቅም የለው። ምክንያቱም አላህ ይቀበለዋል እንዴ? አይቀበለውም። የአላህ መልእክተኛ ምን አሉ? 40 በአላህ ላይ ምንንም የማያጋሩ ሰዎች በዚህ በሞተው ወንድማችን ላይ በዚች በሞተችው እህታችን ላይ ምን አያደርጉባትም? ቆመው አራት ረካዓ ነው አይደል የሚሰገደው? አላሁ አክበር። የመጀመሪያው ምንድነው የሚቀራው? ፋቲሃ። አሁንም አላሁ አክበር። ሁለተኛው ምንድነው የሚቀራው? ሰላዋት አለ ነቢ፣ ቅድም ያነበብኩላችሁን። ሶስተኛ አላሁ አክበር። ከዛስ በኋላ ዱዓው ሊቀጥል ነው፣ ምልጃው ሊቀጥል ነው። ምንድነው የኛ ምልጃ? በህይወት ያለን ሰዎች አላህን ያ ሁሉን ቻይ ሁሉም መሐሪ ቀጪ የሆነውን ጌታ ምን እንለዋለን? اللهم اغفر له፣ ለዚህ ለሞተው ወንድማችን እዘንለት። አላህ ያዘንለት ምንም አይሆንማ። واغفر له ማረው፣ وارحمه እዘንለት፣ ووسع مدخله ቀብሩን አስፋለት። ነቢዩ صلى الله عليه وسلم ምን አሉ? አላህ ምልጃቸውን ይቀበለዋል አሉ። ስለዚህ እኛ ቁጥሩን ማብዛት ላይ አይደለም ትኩረት ልንሰጥ የሚገባው። ይሄን ያህል ሚሊዮን ነን እኛ ሙስሊሞች እንዲህ እንዲህ ነን። ዋናው ሙስሊም ሆኖ መገኘት ነው። ይሄ ከቁርአን ከሐዲት በላይ ህዝቡ ዘንድ የተሰራጨ ትምህርት እንደሆነ ዛሬ ሳነብላችሁ ታዩታላችሁ። በየሰርጉ፣ በየረመዳኑ፣ በየዒዱ፣ በየአረፋው የሚከፈተው የትኛው ነው? ይሄ ነው አይደለ? ስለዚህ ባላህ ፍቃድ ወደ ስንኞቹ እንገባለን። ገጽ 2 የሚለው ላይ ሄዱ። ገጽ 2። የመጀመሪያ ስንኛችን ምን ይላል? ባላህ ፍቃድ ምን ብያችኋለሁ? ማንንም አንበድልም። ምክንያቱም ሰውን መበደል እጥፍ ንርብርብ ሆኖ የሚመጣ፣ إن الظلم ظلمات يوم القيامة፣ በደል የውመል ቂያማ ላይ ጨለማዎች ሆኖ ይመጣል። ይሄ ማለት ግን እነሱ ያላህን ዲን ሲንዱ አይናችን እያየ አርፈን እንቀመጣለን ማለት አይደለም። ቀስ ብዬ ላነብላችሁ ነው። የመጀመሪያው ስንኝ ምን ይላል? በዝቶብኛልና ምን አያሌ ነገር። አያሌ ማለት የአማርኛ ሰሜን አማራዎቹ ጋር የሚነገር ነው። ትርጉሙ ምን ማለት ነው? ብዙ ጉዳዮች በዝተውብኛል፣ በዝቶብኛልና አያሌ ነገር ማለት ብዙ ጉዳዮች በዝተውብኛል አለ። ጥሩ። ከታች ስንሄድ ወደ ቁርአንና ወደ ሐዲስ ማስረጃዎቹ እንመጣለን። ይሄ ስንኝ ከእስልምና እንደሚያስወጣና የዚህ መንዙማ ባለቤት ሙሐመድ አወል ሐምዛ የተባለው በህዝብ ፊት ወጥቶ አላህ ሆይ ይቅር በለኝ አንድ፣ ሁለተኛ የኢትዮጵያ ሙስሊሞች ሆይ አጥምሜያችኋለሁ እስከ ዛሬ ሳላውቅ ይቅር በሉኝ በእናንተ ወንጀል እንዳልያዝ ማለት መቻል አለበት፣ መቻል አለበት በግድ። ለምን? ይኸው ስንኙ እናነብለታለን። እሱም ከአማራ ነው የተወለደው፣ አማራ ነው። እኛም ከአማራ ነው የተወለድነው፣ አማራዎች ነን። በአማርኛው አንጣላም። አይ ሊል የፈለገው ሐርፉ እንደዚህ ከፊት እኮ ደማ ምናምን እንዳትል፣ በአማርኛ እንደዛ የሚባል ነገር የለም። ያዝ። በዝቶብኛልና አያሌ ነገር አለ። ብዙ ጉዳይ አለብኝ አለ። አላህ ምን አለ? ብዙ ጉዳይ ስላለበት ሰው ሲናገር يا أيها الناس፣ እናንተ የሰው ልጆች ሆይ፣ أنتم الفقراء إلى الله፣ እናንተ እኮ ወደ አላህ ፈላጊና ድሃዎች ናችሁ አለ። ድሃዎች ነን አይደለንም? ፈላጊዎች ነን አይደለንም? والله አለ አላህ እኮ هو الغني፣ እሱ እኮ ነው የተብቃቃው ምስጉኑ ሀብታሙ እኮ እሱ ነው አለ። ይሄው ይሄ ግለሰብ ምን አለ? በዝቶብኛልና አያሌ ነገር ብዙ ጉዳይ በዝቶብኛል፣ አቤት ብዬ ልጩህ እባሮቹ በር አለ። ሹፍ፣ አሁን በዚህ ሰውዬ ወደ ክህደት በሚጣራውና በእኛ በሙስሊሞች መካከል ያለው ልዩነት እኔ እኛ ሙስሊሞች ሐጅ ስንሄድ ምን እንላለን? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ትርጉም لبيك የምትለዋን ብቻ ነው የምተረጉምላችሁ። አቤት ማለት ነው። اللهم لبيك፣ አላህ ሆይ አቤት ብያለሁ። እሱ ማንን አቤት አለ? አቤት ብዬ ልጩህ ወደ አላህ፣ ወደ አላህ አይደለም። አማርኛው ምን ይላል? ይህ ሰውዬ የተናገረው ወደ ባሮቹ በር። እንግዲህ ባሪያዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ይሁኑ እነ ጅብሪልም ይሁኑ ደረጃቸው የፈለገውን ያህል ይሁን ወደ ባሪያ ይጮህበታል እንዴ? ወደ ባሪያ ይለከለክበታል እንዴ? ባሪያ ይለምናል እንዴ? አበደን። ባሪያ ፈጣሪውን ይለምናል። ማንን? አላህን። ይሄው ያሰመርኩበት ይታያችኋል አይደለ? ሽርክ ስለሆነ ነው። በዝቶብኛልና አያሌ ነገር ብቻ ቢል ኖሮ ሽርክ ነው አንልም። ለምን? ከዚህ በኋላ ምን ሌላ አረፍተ ነገር አለ እንዴ? የለም። ከሱ በታች ያለው አረፍተ ነገር ግን ገለጸው። ሽርኩ ምን ብሎ ጀመረ? አቤት ብዬ ልጩህ ባሪያዎቹ በር አለ። ባሪያዎች ደግሞ የሚጮህባቸው አይደሉም። በል እንዲያውም እነሱ ራሱ ምኖች ናቸው? አላህን አምላኪዎች ናቸው። አላህን ተጣሪዎች ናቸው። ጥሩ ቀልቤን አለ። ቅድም ምን አልኳችሁ? አምልኮ ማለት አላህ የሚወደው ነገር በቀልብ የሚቋጠርም ይሁን በምላስ የሚነገር በሰውነት የሚተገበር ብለናል አላልንም? ምን አለ? ቀልቤን ወደ እሳቸው አለ። ወደ እነማ? ከአላህ ውጭ ወደሚመለኩት። ምክንያቱም አላህ አንድም ቀን እሳቸው ተብሎ ተጠርቶ አያውቅም። ጌታችን አንተ እኮ አላህ ነህ ነው አይደል ምንለው? ይሄው ምን አለ? ቀልቤን ወደ እሳቸው አድርጌ ሰንዘር። ወደ አላህ ሳይሆን ቀልቡን ያዞረው ወደ ማን ነው? ከአላህ ውጭ ወዳሉ አካላት። አቤት ደገመው። ልክኛ لبيك اللهم لبيك لبيك ብለን እንደግመው የለ لا شريك لك لبيك لبيك ብለን እንደጋግማለን አይደል? ደገመ። እሱ ምን ሲል አቤት ጮህኩባችሁ አለ። ጌቶቼ ድስቱር አለ። ጌታ የሚለው መጠሪያ ለማን ብቻ ነው የሚገባው? ለአላህ ብቻ ነው አይደለ? ጌቶቼ ሲል ጠራቸው። ዱስቱር ማለት እጅ እግር ሰተናል ለእናንተ ማለት ነው። እጅ እግር ሊሰጠው የሚገባው ለማን ነው? ለማን ነው? ለአላህ ነው አይደለ? ይሄው የአላህን መብት አንስቶ ለማን ሰጠ? ዱስቱር ብለናል አለ። እጅ እግር ሰጥተናል። አቤት ጠራኋችሁ ጌቶቼ ዱስቱር። ቀጥል። አሁን ሰብስቦ ሊያመጣቸው ነው። አንድ ፍጡር ብቻ አይደለም እዚህ ጋር የጠራው። አስሉ አንድም ፍጡር ጥራ፣ ዛፍንም ጥራ፣ ድንጋይንም ጥራ፣ ሽርክ ሽርክ ነው አይደለ? ይሄው እዚህ ጋር ምን ይላል? ከሙስጠፋ ይዤ አለ። ሙስጠፋ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ማለቱ ነው። እስከ አቡል በሸር እስከ አደም ድረስ ያላችሁ ምርጥ የምትባሉትን እኮ አለ። ማንን? ሁሉን እንግዲህ ወልይ የሚባሉትን ሊጠራ ነው። ማንን ትቶ? የማይሞተው ሕያው የሆነው በራሱ የተብቃቃው ፍጡራኑን የሚያብቃቃው ማያንጎላጀው ማይተኛውን አላህ ትቶ ምን አለ? ከሙስጠፋ ይዤ እስከ አቡል በሸር የሰው ልጆች አባት እስከተባልከው እስከ አደም ድረስ ያላችሁትን በጠቅላላ ጠራኋቸው አለ። አንቢያም አለ ነቢይም ማለት ነው። ሙርሰልም መልእክተኛም ማለት ነው። አንድ እንኳን ሳይቀር ዛሬ ጠራኋቸው አለ። ተውሂድን ተምረናል አልተማርንም? ተምረናል አልተማርንም? ወንድሞቼ ቀኑን ሙሉ ምን ስታነቡ ነው የምትሉት? ቁርአን ስታነቡ አይደል? ቁርአን ላይ እንደዚህ ከአላህ ውጭ ሌሎች አካላትን አደምንም ይሁን ኑህንም ይሁን ኢብራሂምን፣ ሙሳን፣ ዒሳን፣ ዑዘይርን አሉ የሚባሉትን ጥሩ የሚል እስልምና አለ? የኛ ዱስቱራችን መመሪያችን ምንድን ነው? ቁርአንና ሐዲት አይደለ? ቁርአንና ሐዲት ሙሉ ለሙሉ ይሄን መልእክት ይጋጫል አይጋጭም? ይጋጫል። ስለዚህ በማስረጃ ይሄ ንግግር ክህደት ከእስልምና እንደሚያስወጣ ተማመን አልተማመንም? ስለዚህ ይኸው በቴሌግራም፣ በፌስቡክ፣ በዩቲዩብ የሚከታተሉ ህዝቦች በጠቅላላ የዚህን ነገር ጥፋት ምን ያደርጉ ዘንድ ይረዱ ዘንድ ማስረጃችንን እኛ አምጥተናል። ይሄ ንግግር እስልምና ነው ተውሂድ ነው የሚል ሰው ካለ ማስረጃውን ደግሞ ይልቀቅ፣ ካላፈረ ማለት ነው። ነገር ግን ያፍራሉ። አሁን የዚህ መልሳቸው ምን ይሆናል? ወሃቢዮች ብለው ነው የሚጀምሩት። እኛ የሰጠናቸው እኮ ቀላል ጥያቄ ነው። በዝቶብኛልና እያሌ ነገር የሚባለው አላህ ብቻ ነው አለ። ተሳስተናል ወይስ ተሳስተዋል? ተሳስተዋል። ምክንያቱም ሀጃ በጠቅላላ የሚነገረው ለማን ስለሆነ ለውስጥ አዋቂው ሁሉም በማድረግ ላይ ቻይ ለሆነው። አቤት ብዬ ልጩህ ባሮቹ በር አለ።
የሚጮኸው ደግሞ ወደ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ አሉ እጁን ዱዓ ስናደርግ እጃችን እንደዚህ መዳፉን እንዘረጋ የለ? የአላህ መልእክተኛ ምን አሉ? አንድ ባሪያ እጆቹን ወደ አላህ አይዘረጋም አሉ። በዚሁ ምን እናያለን? ጌታችን አላሁ ስብሓነሁ ወተዓላ ከፍጡራን ሁሉ በላይ ከአርሽ በላይ መሆኑን እናያለን። ምክንያቱም ዱዓ ስናደርግ እጃችንን ወደ ላይ ነው አይደለም የምንዘረጋው? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ እኮ በጣም ሀፍረተኛ ነው አሉ። በምን ያፍራል? ያቺን እጅ ባዶዋን መመለስ አሉ። ይኸው አቤት ተብሎ የሚጮኸው ወደ ማን ነው? ወደ አላህ ብቻ ነው። ቀልቤን ወደ እሳቸው አድርጌ ሰንዘራ አለ። በቀልቡ እኮ ሌላ አካል ስለያዘ እንጂ ቀልብህ አላህን ከያዘ ከአላህ ውጭ አበደን አይለምንም። የቀልብህ ጤነኝነት ምላስህን ጤነኛ ያደርግልሃል። ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ዐዚዝ፣ ያ ተዋብ ወቱብ ዐለይ፣ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን፣ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። የኛ የሙስሊሞች ምላስ ረበና ከማለት፣ አላሁመ ከማለት፣ ያ አላህ፣ ያ አዚዝ ከማለት ከዚህ ውጭ ሌላ አትጣራ። ሽርክ ላይ የወደቁ ሰዎችስ በደንብ ጠንቅቀን እናውቃቸዋለን። የሚናገሩትም አማርኛ ስለሆነ ምን ይላሉ? ማጨሻ ሲባል በብዛት ማጨሻን ሽርክ ልትሉ ነው ወይ ይሉናል። አዎ፣ ምን አሳሰበህ ማጨሻን ሽርክ ብል? ማስረጃዬን ብቻ እይ። ማስረጃዬ ልክ ከሆነ ተቀበለው። አንድ ሰው ቤቱ ውስጥ ዕጣን ቢያጨስ ብኹር ቢያጨስ ተፈቅዶለታል። የቤቱን ሽታና አየር ለማስተካከል እስከሆነ ድረስ። ከዚህ ውጭ ማጨሻዎቹን ስም ሰጥቷቸው ለሌሎች አካላት ከተሰጠ ይሄ ጭስ ምን ሆነ ማለት ነው? ወደ አምልኮ ዞረ አልዞረም? ከአላህ ውጭ ደግሞ አምልኮ የሚገባው አካል አለ? የለም። ጃኖ የምትባል ወሎ ላይ የሞተች ሴት ነበረች። አሁን እንደ ትልቅ ቁም ነገር የወሎ ቁንጮ እያሉ ድጋሚ መንዙማዋን ሊጀድዱት ሞክረዋል። ምን ትላለች? አጫጭሱላቸው በሁለቱ ገሌ ትላለች። አንዱም የአብዶዬ ነው፣ አንዱም የኸድር አለች። ትርጉሙን ስተረጉምላችሁ ማጨሻ ሽርክ እንደሆነ ይገባችኋል። ይሄ ማለት ጤነኞች ቤት የሚጨሰውን ማጨሻ ልልህ ፈልጌ አይደለም። ሽርክ የሚሰሩ ሰዎች ቤት፣ በዚህ መንዙማ የሚያምኑ ሰዎች ቤት የሚጨሰው ማጨሻ ከሽርክ ጋር የተገናኘ ነው። አጫጭሱላቸው ማለት ምን ማለት ነው? እጣኑን አጭሱት ማለት ነው። በሁለቱ ገሌ ማለት በሁለቱ ማጨሻዎች አጭሱ። ምንን አጭሱ? ማጨሻ ላይ እሳት አድርጋችሁ እጣን እያደረጋችሁ አጭሱ አሉ። ሁለቱን ማጨሻዎች ገሌ ያሏቸውን የማንና የማን ናቸው አሉ? አንዱም የአብዶዬ ነው አሉ። አብዶዬ ማለት ማን ነው? አብዱልቃድር ጀይላኒ የሚሉትን። አንዱም የኸድር አሉና ሰይድና ኸድር ብለው ቅዳሜን ቀን ያመልኩ የለ? አየህ፣ አማርኛውን ካልባነንክባቸው ግጥሙን ብቻ አይተህ አንተ ወሎ አሪፍ ሀገር ናት፣ የሴትየዋ ድምፅ አሪፍ ነው፣ እኛ ድምጿን ቀቅላት ብለው ዘፋኝ መች ጠፋብን? ዘፋኞቹ እንዲያውም ስለ አገር፣ ስለ ሴት፣ ስለ ወንድ ነው የሚዘፍኑት። ወንጀል ከመሆኑ ጋር ዘላለም ዓለሙን ጀሃነም አያስገባ። ሁለት ማጨሻ አዘጋጅቶ ግን ይሄኛው የአብዶዬ ነው፣ ይሄ የኸድር ነው የሚል ሰው ከጀሃነም ይወጣል? ወንድሞቼ እናንተው መልሱልኝ። እስከ ዛሬ በተማርነው ተውሂድ ማለት ነው ማጨሻን መድቦ ከአላህ ውጭ ላሉ አካላት ይሄ ማጨሻ የአብዶዬ ነው፣ የአብዱልቃድር ጀይላኒ፣ ይሄኛው ማጨሻ የሰይድና ኸድር ነው የሚል አምልኮ ነው አይደለም ወንድሞቼ? አምልኮ ባይሆንማ ሰኞ አትል፣ ሮብ አትል፣ አንድ ማጨሻ ይኖርሃል። ቤትህ ጥሩ ሽታ የሌለው ጊዜ ወይም እንዲኖረው ስትፈልግ ምን ታደርጋለህ? አንድ ጃዌውን ሰንደሉን ምኑን እያደረክ ብኹር፣ በዚህ ዘመን ደግሞ የመጣ አሪፍ ሽታ ያለው ምን አለ? እጣን አለ አይደል? ቤትህን ታጨሳለህ። እነዚህ ሰዎች ግን ጤነኛ ላለመሆናቸው ቡና ሲያፈሉ ራሱ ቀን እየቆጠሩ ለመሆኑ ይሄው በማስረጃ እያል አጫጭሱላቸው በሁለቱ ገሌ በሁለቱ ማጨሻ፣ አንዱ የአብዶዬ ነው፣ አንዱ የኸድር። ተመልከት፣ ይሄንን ነው ሽርክ የምንለው። የመጀመሪያው ስንኝ ገባችሁ ወንድሞቼ? ኸይር፣ ወደ ሁለተኛው ስንኝ እንሂድ። ሀቢቢ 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 መዲና አንብቡታ። መዲና ናይ በሉኝ። ሽርክ ነው አይደለም? ምኑ ነው ሽርክ? አያችሁ፣ ቀስ ተብሎ ሲነበብ ሽርክ መሆኑን በላ ነው በቃ። አሁን ልብ በሉ፣ ውስጥ ያሉትን ግጥሞች ተዋቸው።
ይሄ ምኑ ይባላል? አዝማቹ ይባላል። የሚደጋገመው ሀቢቢ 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 መዲና ና ይበሉኝ የሆነ ነገር ይልና አሁንም ምኑን ይደግመዋል? ሀቢቢ ሀቢቢ የሚለውን ይደግመዋል። ከዚህ ምን አየን ወንድሞቼ? ስንኙ ራሱ ሽርክ ነው። በ5 ደቂቃ መንዙማቸው ውስጥ ስንት ጊዜ የተደጋገመው? ከ20 ከ30 ጊዜ በላይ የሚደጋግሙት። ይሄው ስንኙን ቀስ ብለን እንየው። ይሄን ምድር የሚያስተናብረው ማን ነው? አላሁ ስብሓነሁ ወተዓላ። ይሄን ምድር ሌላ አስተናባሪ አለው ያለ ሰው ከእስልምና ይወጣል አይወጣም? ይወጣል። ጥሩ እሺ፣ በህይወት ያለ ነው ወይስ የሞተ ነው የሚያስተናብረው? በህይወት ያለ። ምን አይነት ህይወት ያለው? ረበል ዓለሚን የማይሞተው ድካም የማያገኘው ሁሉም በማስተናበር ላይ ቻይ የሆነው አላህ ብቻ። ሐታ እነ ጅብሪል ሊመለኩ አይገባም፣ ለምንም ማስተናበር ስለማይችሉ። ጥሩ ነቢዩ ሰለላሁ ዐለይሂ ወሰለም አይደለም መዲና ጥሩኝ ተብለው ሊጠየቁ ቀርቶ ማለት ነው። እሳቸው ራሱ ከመዲና ወደ መካ ሄደው ኡምራ ማድረግ ፈለጉ። ሙሽሪኮች ከመንገድ ላይ መለሷቸው፣ አታልፍም ብለው። ከዚህ ምን ያዝ? አይደለም ሰው መዲና ሊጠሩ እሳቸው ማለት ነው በህይወት ዘመን በነበሩ ጊዜ የፈለጉትን እዚህ ምድር ላይ ማድረግ የሚችሉ ሰው ቢሆኑ ኖሮ ምን ማድረግ ይችሉ ነበር? ሙሽሪኮቹን ጠቅላላ በጣጥሰው መሄድ ይችሉ ነበር። ነገር ግን በዚች ከውን ውስጥ ከሰባት ሰማይ እስከ ሰባት ምድር ድረስ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙህ አንዲት ነገር ማድረግ አይችሉም። ራሳቸውን ከጉዳት መከላከል አይችሉም። ለራሳቸውም ጥቅም ማምጣት አይችሉም። ምሳሌው በደንብ ይብራራ። ራሳቸውን ከጉዳት መከላከል አይችሉም ስንል ጥርሳቸው ተሰብሮ ደም በደም ሆነው መከላከል ቢችሉ ኖሮ ራሳቸውን እንዲህ እስኪጎዱ ዝም ባላሉ ነበር። ነገር ግን አላህ የወሰነው ይደርስባቸዋል። አላህ ሲጠብቃቸው ብቻ ነው የሚጠበቁት። አንድ ሁለተኛ፣ ከመልካም ነገር አንድንም ነገር ለራሳቸው ማቅረብ አይችሉም። ይሄው ይሄ የሽርክ መንዙማ ባይገን ምን አለ? ሀቢቢ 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 መዲና እና ይበሉኝ ሲል እሳቸውን ጠራ አልጠራ? ማንን የጠራው? እዚህ ጋር አላህን የጠራው? ማንን የጠራው? ነቢዩ ሰለላሁ ዐለይሂ ወሰለም። ሽርክ ነው ስንል ለዚህ የምንጠራጠረው ነገር አለ? የለም። አንድም ያጠራጠረን ነገር የለም። ይሄ ስንኝ ምን ለመሆኑ ሽርክ ለመሆኑ ማለት ነው። ኸይር፣ ወደ ሶስተኛው እንሂድ። የቦረናው ጌታ ይላል አይደለ? አያችሁት አይደል? የቦረናው ጌታ የቅድሙ ምን የትኛው ነው የተሰመረበት? ሀቢቢ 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 ማለት ሽርክ አይደለም። ሽርኳ የትኛዋ ናት? መዲና ና ይበሉኝ ብሎ የሞተን ሰው ምን ሲያደርግ ነው? ሲጠይቅ ነው። ጥየቃው ለማን ብቻ ሲገባ? ለአላሁ ስብሓነሁ ወተዓላ ብቻ ሲገባ ማለት ነው። ኸይር፣ የቦረናው ጌታ ነው እንደ ጡላጊ አሰመርንበት። ለምን? የቦረናው ደግዬ እርዱኝ አባብዬ የሚሉት ሰውዬ አለ። በየት? በዚህ በወሎ ሞቶ ተቀብሯል እኮ ሰውየው። ምን ብለው ጠሩት? የቦረናው ጌታ አሉት። የቦረና ክልልም ይሁን የኢትዮጵያ የዓለም ጌታ ማን ነው? አላህ ነው አይደል? ይሄው ይሄን ሰውዬ ያውም የሞተውን የቦረናው ጌታ ሲሉ ጠሩት። ነው እንደ ጦላጊ። እሺ ትንሹን ጠቃሚ አያችሁት አይደለ? ትልቅ አሳዳጊ፣ ትንንሾችንም ምን ያደርጋል? ይጠቅማል። ትልልቆቹንም ምን ያደርጋል? ያሳድጋል። ይሄ የማን ስልጣን ነው? قل اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء። قل الله በል አንተ ነቢያችን ሆይ አላህ እኮ ነው በል። مالك الملك የንጉሰ ነገስታት ሁሉ ንጉስ እኮ ማለት እሱ ነው። ወይም የንጉሶች ሁሉ ንጉስ ማለት እኮ እሱ ነው። تؤتي الملك من تشاء ስልጣንን ለፈለግከው ትሰጣለህ። وتنزع عمن تشاء ከፈለግከውም ላይ ደግሞ ስልጣንን ትገፋለህ። ይሄው እዚህ የቦረናው ሼክ ለሚባለው የዚህ መንዙማ ባይ ደግሞ ምን ሲል በአላህ ላይ አጋራ፣ ህዝቦችንስ ወደ ተጣራ ከእስልምና ውጭ ወደ ክህደት። የቦረናው ሸህ የሚባለው ሰውዬ ያውም በቀብር ያለው ያውም የእኛን ዱዓ የሚፈልገውን ሰውዬ ምን አሉት? አንተ እኮ ትንንሾችንም ትጠቅማለህ፣ ትልልቆችንም ደግሞ ባላቸው ደረጃ ላይ ታሳድጋለህ አሉት። ሽርክ ለመሆኑ ይሄ ጥርጥር አለን ወንድሞቼ? ጥርጥር አለን? የለንም። ለዚህ ማስረጃ ሊሰጡን ይችላሉ። አዎ ይሄ የቦረናው ሸህ የተባለው ትልልቅ ሰዎችን ካሉበት ደረጃ በላይ መጨመር ይችላል፣ ትንንሾቹን ደግሞ ሊንከባከብና ሊያሳድግ ይችላል የሚለን ማስረጃ ሊያመጣ የሚችል አለ? የለም። አለ ካሉ እኛ የምናመጣባቸው ከባድ ነገር አለ። እሱ ምንድን ነው? ወሎ ላይ ነው አብዛኛው ሽርክ የሚፈጸመው። አብዛኛው የሽርክ መንዙማ የሚገጠመው የት ነው? ወሎ የሚባለው አገር ላይ ነው። ወሎ በ1967 ድርቅ ወገራት። አስገራሚ ድርቅ። የሰው ልጆች አይናቸው እያየ ከብቶቻቸው ረገፉ። አይናቸው እያየ ልጆቻቸው ከላያቸው ላይ ስጋቸው ረግፎ አጥንታቸው ቀራ፣ ሞቱ። የሰው ልጅ ማለት ነው አጥንቱ ልክ በጎች አርደን ከብቶች አርደን አጥንቱ ተበልቶ መሬት ላይ ደርቆ ይቀር የለ የሬሳ ክምር አየን። በ67 የት አለ የቦረናው የደረሰላት? በ77 ተደገመ 10 ዓመት ቆይቶ አሁንም በ77 ምን እስኪደረግ ድረስ ጭራሽ ከወሎ ሰፈራ ተብሎ ወደ ሌሎች ወደ ኦሮሚያ ክልሎች፣ ወደ ደቡብ ክልሎች፣ ወደ ምዕራብ ወሎ በቃ ድርቅ መቷታል ተብሎ ሰዎች ከነበሩበት ከተወለዱበት ቀዬ ተነስተው ረሃብን ፍርሃቻ ዘለው እስከሄዱ ድረስ የታል የቦረናው? የታል ሼህ ኢብራሂም የሚባለው? የታል ጫልዬ የሚባለው? መርሳ የሚባሉት አሉ የሚባሉት የታሉ? ወሎን በዱዓቸው ቶ ይሄ እነሱ ተለምነው የሚለውን ቶ እነሱ ተለምነው የቦረናው ሼህ ኢብራሂም ወይ የገታው ሆይ እሱን ቶ ሐታ በህይወት ከነበሩ የታለ ዱዓ አድርገው ዝናብ ያዘነቡት? ወሎን የረሃብ ቸነፈር ሲመታት እዛ እንደ ቀልድ የቦረናው ደግዬ እርዱኝ አባብዬ እስካሁን ድረስ ይባላል። ባለፈው የዛሬ 2 ወር አልሞላው በዚህ ዓመት የተቀረጸውን ቪዲዮ ምን ሳደርግ በስልክ ላይ አምጥቼ ምን ሳደርገው ሳሰማ ማለት ነው ለሰዎች። ሴቶች ተሰብስበው የቦረናው ሸህዬ እርዱኛ አባብዬ ይሉታል። የሞተውን ቀብር ውስጥ ያለውን ማለት ነው። ስለዚህ አሁን ወሎ አንዴ አንበጣ መታት ይባላል፣ አንዴ ድርቅ መታት ይባላል። ወለዮች አማርኛ ተናጋሪ ናቸው። ትልቅ መልእክት አለኝ፣ አስተላልፍላቸዋለሁ። አላህን ሊፈሩና ከገቡበት ሽርክ ሊወጡ ይገባቸዋል። ከዚህ ከትዕቢታቸው ከኩራታቸው ሊወጡ ይገባል። እውነት እነሱ የያዙት ሐቅ ቢሆን ኖሮ አንበጣውን ይመልሱት ነበር፣ በዱዓ ድርቁን ይመልሱት ነበር። ይሄው እስከ ዛሬ ድረስ ወሎ ከቸነፈር አልወጣችም። ወደ ተውሂድ ካልተመለሱ አይወጡም መቼ። የኢትዮጵያ ሙስሊምም ያለቅሳል አያለቅስም? ካፊሮች በደሉን ይላል አይልም? ገና ደም ያለቅሳታል። ምን እስካላደረገ ድረስ ወደ ተውሂድ ተመልሶ ተውሂድን እስካላነገሰ፣ ሽርክን እስካላረከሰ፣ ሱናን እስካላነገሰ፣ ቢድዓን እስካላረከሰ፣ ኢማንን ወደ ላይ እስካላደረገ፣ ኒፋቅን እስካልተጸየፈ፣ እውነተኛ አንድነትን እስካልያዘ፣ ዘረኝነትን እርግፍ አድርጎ እስካልተወ ድረስ ከመከራ እንወገድ። አራተኛ ስንኝ ያ ቀመረ ልመካ ይልና ምን ይላል? አሰላሙ አለይካ። እዚህ ድረስ ችግር የለም። ያ ቀመረ ልመካ ማለት የመካው ጨረቃ ሆይ ማለት ነው። ዓለም ጨለማ በነበረችበት ሰዓት በሽርክ አላሁ ስብሓነሁ ወተዓላ እሳቸውን የተውሂድ ብርሃን አስይዞ ላካቸው። ስለዚህ ያ ቀመረ ልመካ ችግር የለበትም። ለዛ ነው ምን ያልተደረገው ያልተሰመረበት። አሰላሙ አለይካ ሰላም ባንተ ላይ ይሁን ማለት ነው። አለመኗቸው። ልክ እኛ ሰላት ላይ ሆነን አተሕያቱ ሊላህ ወሰለዋቱ ወጠይባቱ ካልን በኋላ ምን እንላለን? አሰላሙ አለይከ አዩሀ ነቢይ፣ የአላህ ሰላም በእርሶ ላይ ይሁን እንል የለ? ልክ እንደዚህ እነሱም ምን አሉ? አሰላሙ አለይከ አሉ። እዚህ ጋር አልተጣላንም። የሚቀጥለው መስመር አስምረንበታል አላሰመርንበትም? ምን ይላል? ልቤ ባንቱ በእርሶ ተመካ ይላል። ልብ ምንድነው ብለናል? ከአምልኮ ትልቁ ቦታ የልብ ስራ የሚሰራው የት ነው? እዚህ ነው። ምንን ይመስል? ተወኩልን፣ ኸውፍን፣ ረጃእን። እነዚህ ነገሮች የት ነው የሚቋጠሩት? ልብ ውስጥ ነው። ልቤ ብሎ ጀመሩ እነዚህ የመንዙማ የሽርክ ባለቤቶች ማለት ነው። ባንቱ በማ ከላይኛው መስመር ላይ ባሳለፍናቸው በማን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ልቤ እኮ ባንቱ አሉ። ምን በእርሶ አጠናከሩላቸው። ተመካ፣ እኔ እኮ የምመካው ተወኩል እኮ የማደርገው በእርሶ ነው አሉ። ከእስልምና ወጡ። ለምን? አላህ ምን አለ? ወተወከል አለ። ትዕዛዝ ነው።
ትዕዛዝ ነው። ትዕዛዝ ደግሞ ሊፈጸም ነው የሚገባው። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት ሕያው በሆነው በማይሞተው በብቸኛው አምላክ ጌታ አላህ ተመካበት አለ። እዚህ ጋር ይኸው ሁለተኛው መስመር ላይ ልቤ እኮ ባንቱ በርሶ ተመካ ያሉላቸው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ማሟላት ይችላሉ? አሁን የቀራነውን አያ አይችሉም። ምክንያቱም ሞተው የት ነው ያሉት? እሳቸው የት ነው ያሉት? መቃብር ውስጥ ነው ያሉት። እኛ የምናመልከው ማንን ነው? ሌት ተቀን الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء እስከ አያው መጨረሻ ድረስ። الله አላህ እኮ لا إله إلا هو ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። الحي ሕያው የሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐይ ናቸው እንዴ? አይደሉም። ሕያው ነበሩ። እዚህ ምድር ላይ ይንቀሳቀሱ ነበር፣ ይበሉ ነበር፣ ይጠጡ ነበር፣ ያገቡ ነበር። ሞቱ። መሞታቸውን ሶሃባዎች እንደሞቱ መሰከሩ። ስለዚህ ሊመለኩ አይገባቸውም። ሞተው ደግሞ ተቀበሩ። አቡበክር ስዲቅ ምን አለ ረዲየላሁ አንሁ? እሳቸው ሲሞቱ ሙሐመድን የሚያመልክ ሰው ከነበር ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ ሕያው ነው መቼም የማይሞት ነው አለ። ከዚህ ምን ያዝ? ወደ አያችን ስንመለስ ወተወከል ተመካበት በማ አለል ሐይ ሕያው በሆነው አለዚ ላ የሙት በማይሞተው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ሞተዋል፣ አንመካባቸውም። ሁለተኛ ማስረጃችን ከቁርአን ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። ትርጉም ረቡል መሽሪቂ የፀሐይ መውጫው እኮ ጌታ እሱ ነው አለ። ወልመግሪቢ የፀሐይ መግቢያውም ጌታ እኮ እሱ ነው። ማን ነው እሱ? ላ ኢላሃ ኢላ ሁ ከሱ ውጭ እኮ በሐቅ የሚመለክ አምላክ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ መግቢያና ፀሐይ መውጫ በእሳቸው እጅ ነው እንዴ? አይደለም፣ አይደለም። ሊመለኩ ይገባቸዋል እንዴ? አይገባቸውም። አላህ ምን አለ? ፈተኺዝሁ አለ፣ ያዙት አለ። ማንን? መልእክተኛውን አላለም። ራሱን አላህን ያዙት። ምን አድርጋችሁ ያዙት? ወኪላ መመኪያ አድርጋችሁ ያዙት አለ። እሱን ደግሞ መመኪያ አድርጎ የያዘ ሐስቡነላህ አላህ በቂያችን ነው። ወኒዕመል ወኪል ምንኛ ያማረ መጠጊያ። ከአላህ ውጭ መጠጊያ የለንማ። አብዱላህ ኢብኑ አባስ ረዲየላሁ አንህ ምን አሉ? ኢብራሂም አለይሂ ሰላም እሳት ላይ ሲወረወር እቺኑ ንግግር ተናገራት አሉ። የቷን? ሐስቡነላህ ወኒዕመል ወኪል፣ በአላህ ላይ እኮ ተመካሁ፣ ወደ አላህ ተጠጋሁ፣ ምንኛ ያማረ መጠጊያ። አብዱላህ ኢብኑ አባስ ምን አሉ? ቀጠሉና ነቢዩ ሰለላሁ ዐለይሂ ወሰለምም እኮ እቺን ንግግር ተናገሯት። መቼ? በጠላት ተከበው ሲያበቁ መናፍቃን መጥተው ምን አሏቸው? ጠላት እኮ መጥቶልሃል፣ ፍራቸው፣ አለቀልህ ሲባሉ ምን አሉ? ወቃሉ ሐስቡነላህ ወኒዕመል ወኪል፣ መመኪያችን መጠጊያችን አላህ ነው፣ ምንኛ ያማረ መጠጊያ። ስለዚህ ይኸው ወንድሞቼ ስንት ስንኝ አየን? አራት ስንኝ። እስካሁን ላየነው አንድ ጥርጥር አይተናል የሽርክ ስንኝ ለመሆናቸው። ጥሩ። ከነዚህ ሰዎች ምን ይጠበቃል? ይህንን ሀቅ መቀበል። አይ ልቤ ባንቱ በርሶ ተመካ ማለት ይቻላል ካሉን እኛ ምን እንላለን? ችግር የለም፣ ከተቻለ ክርስቲያኖችን ክርስቲያን ብላችሁ አትጥሩ እንላቸዋለን። ለምን ካላችሁ እነሱ መንገዳቸው ላይ ሲሄዱ ምን ያደርጋሉ? በአውቶቡስ ተራ በኩል ስትሄድ አውቶቡስ ላይ ምን ብለው ይጽፋሉ? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ የሚል አላያችሁ? አላያችሁ? የክፍለ ሀገር አውቶቡሶች ላይ። ጥሩ። ምን እያሉ ነው ክርስቲያኖች? ጅብሪል፣ አላህ የፈጠረውን ጅብሪል ምን እያሉት ነው? አላህን ትተው ማለት ነው። አንድ አምላክን ትተው ጅብሪል ሆይ መንገዳችንን እኮ ስንጓዝ ችግር እንዳያጋጥመን እንዳይገለበጥብን ምን አድርግልን፣ ለአንተ አደራ ሰጥተናሃል አሉት። ጥሩ። ጅብሪል በህይወት ያለውን አደራ መስጠት ክህደት ነው የሚል አካል እኛ መሃል ከተቀመጠ የሞቱት የተቀበሩት ነቢዩ ሰለላሁ ዐለይሂ ወሰለምን በእርሶ ተመካሁቦት ጉዳዩን እኮ ሰጥቼዎታለሁ ሚል ሰው ካለ ማለት ነው። ከጅብሪሎቹ ባሱ አልባሱ? ለምን ጅብሪል በህይወት አለ የለም? አለ የለም? አለ። ነቢዩ ሰለላሁ ዐለይሂ ወሰለም አሉ እንዴ? የሉም፣ ሞተዋል። ስለዚህ ይሄው እኛ በማስረጃ ማስረጃችንን ቁጭ አድርገናል። አሁን እዚህ ጋር ምን ይላሉ ሰዎች እንዲህ አይነት ጥያቄ ሲነሳ? አሁን እንዳለ በማስረጃ ነው አይደል የተመቱት። አሁን ወደ ዘረኝነት ጥያቄ ይመጣል። ምን የሚል ወሎን እንዴት ነው አያችኋ? የተጠየቁት ምን ነበረ? አቤት ጠራኋችሁ ጌቶቼ ዱስቱር ማለት አይቻልም፣ ከወሎ ነው የመጡት እነዚህ መንዙማዎች ብለናል አላልንም? ስለዚህ ወሎ ሊይዝ የሚገባው ቁርአንና ሐዲስን ነው ስትላቸው እነሱ ሌላ ወሬ ያወራሉ፣ ሌላ ወሬ ያወራሉ። ጭራሽ ምን ይላሉ? የወሎ እስልምና የሚባል አለ ይለዋል። የወሎ እስልምና የሚባል አለ እንዴ? ወላሂ ቢላሂ ተላሂ የሳውዲ እስልምና የሚባል የለም። እስልምና የማን ነው? إن الدين عند الله الإسلام። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። የላከው ማን ነው? አላህ ነው እስልምናን የላከው። የተለያዩ ነብያትን ልኳል። የመጨረሻው መልእክተኛ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው እንዴት ብለን አላህን መገዛት እንዳለብን ነግረውናል። ወሎ ላይ ግን እያየን ያለነው በስነ ስርዓት ምን እናያለን? መወከል እየተባለ ይሄም በቁጥር አንድነት ሰሜን ነው የሚሰራው። ወሎ ላይ በተለይ፣ ጎንደር ላይ በተለይ ሚያዝያ፣ ግንቦት፣ ሰኔ ሲሆን ምን ያደርጋሉ? ሶስት ዶሮ ያርዱና ግብርናው እንዲገጥመን ብለው፣ ቪዲዮውን ከዚህ በፊት ለቅቄ ያሳይቻለሁ በማስረጃ። ማስረጃ ይሁን እንጂ ሰው ወለዬ ስለሆነ እንዴት ወሎ ይነካል፣ ጎንደሬ ስለሆነ እንዴት ጎንደር ይነካል፣ ጉራጌ ስለሆነ እንዴት ጎንደር ጉራጌ ይነካል ብሎ ነገር የለም። ይነካሉ፣ መነካት ስላለባቸው ከአላህ ውጭ ያርዳሉ። ከዛስ ግብርናው እንዲገጥመን ይላሉ። ከዚህም አልፎ ቴሌቪዥን ጣቢያው ላይ ሴትየዋ በድፍረት ምን ብላ ተናገረች? አንበሶ ባንተ ማን ደርሶ አለችው። ይሄም ወሎ ነው የተባለው። ምን ማለት ነው? ጌታው ሻህ አንበሶ የሚሉት የሚያመልኩት ጂኒ አለ። ያ ጂኒ እርድ ያርዱለትና ምን ይሉታል? አንበሶ ይሉታል። ባንተ ማን ደርሶ ይሉታል። እኛ ምን እንላለን? قل በል يا نبينا صلى الله عليه وسلم الله أحد፣ አላህ እኮ አንድ ነው። الصمد ምን ማለት ነው? الصمد ማለት አሁን ከሴትዮዋ ንግግር ጋር ምን እያደረግንባት ነው? ውድቅ እያደረግንባት ነው። الصمد የፍጡራኑ ሁሉ መጠጊያ ማን ነው? አላህ ነው አይደለ? እቺ ሴትዮ ምን አለች? አንበሶ አለችው፣ ጂኑን ማለት ነው። አላህን ለማምለክ የተፈጠረውን ባንተ ማን ደርሶ አለችው። እሺ ይሄ ንግግር ወሎ ውስጥ ይባላል ወይስ አይባልም ነው ጥያቄው። ወሎ ውስጥ ይባላል አይባልም? ይባላል። በጉራጌኛ ልክ የጉራጌኛ ቦታ ስንደርስ ደግሞ ጉራጌዎቹ ጉራጌ ለምን ይነካል ሊሉ አይገባም። ስለዚህ የወሎ ወጣቶች የአማራ ወጣቶች ስራዬ ብለው ተግተው ሊለፉ የሚገባቸው ክልላቸውን ከሙስና ምናምን ከሚሉት ነገር በፊት ሊያጸዱ የሚገባው ከሽርክ ነው። ያኔ አዛኙ አላህ አይደለም ሰው ሊሰደድ ሊያደርግ አይደለም ጦርነት ሊመጣ ቀርቶ ምድሩን ሰላም ያደርገዋል። አንድ በል። ዝናቡን ያወርደዋል። ሁለት በል። ምድሩን ቡቃያ እንዲያበላ እንዲያወጣ ያደርገዋል። ሶስት፣ ህዝቡ እንዲስማማ ያደርጋል። አራት፣ የሰላም ህይወት እንዲኖር ያደርጋል። ምን አልኳችሁ ቅድም? እውነተኛ የአላህ ባሪያዎች ቢሆኑ እውነተኛ ተውበት ካለ አላህ ዝናቡን ያዘንበው ነበር። ያ ሁሉ ድርቅ ሲጫወትበት ህዝቡ ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማስረጃችን አሁንም ከዚህ ነው የሚመጣው። አንድ የገጠር ሰው መጣ፣ ኹጥባ ሚንበር ላይ ሆነው ጁምዓ ቀን። ይሄ ወገባቸውን ነው እኮ የሚሰብረው። ሱብሃንአላህ። እንዲህ አይነት ሐዲስ መስማት አይፈልጉም። እገሌ ሸህ የሚባሉት ሀድራ ላይ በነበሩበት በቃሙበት ሰዓት ይላሉ እንጂ እንዲህ አይነቷን ሐዲስ ቢሰሙ ሽርካቸውን ከጀርባቸው ላይ ያወጣላቸዋል፣ ተውሂድ እንዲይዙ ያደርጋቸዋል። ያ የገጠር ሰው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አላቸው?
የአላህ መልእክተኛ ሆይ አላቸው ሰለላሁ ዐለይሂ ወሰለም፣ ከብቶች አለቁ አላቸው፣ ንብረት ወደመ አላቸው። በምን የተነሳ? ዝናብ ጠፍቶ። ከኹጥባው ሳይወርዱ እዛው በቆሙበት አላህን ለመኑት። አነስ ኢብን ማሊክ ምን ይላል? የጁምዓ ኹጥባ ሲሰማ ከነበሩት ሶሃባዎች ውስጥ ሰማዩ ዳመና አልነበረውም አለ። ቀና ስንል አለ ዳመና ተሰበሰበ አለ። ያዝልኝ። በዛ ዘመን መስጂዶቻቸው ምን አልነበራቸውም? ጣራ አልነበራቸውም። ያ የገጠር ሰው አንዲት ንግግር ተናገረ። የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ወደመ፣ ዝናብ ጠፋ አለ። እሳቸው ምን አሉ? እጃቸውን አንስተው ረበል ዓለሚንን ምን አሉት? ለመኑት። ዳመና ተሰበሰበ ካልነበረበት። አነስ ምን ይላል? ሲወርዱ አለ ገና ከሚንበሩ ሳይወርዱ ጺማቸው በውሃ ረጠበ አለ። እሳቸው በምን ረጠበ? ጭራሽ እኮ አንድ ዳመና አልነበረም። ጥሩ። ስለዚህ ከዚህ ምን ትይዛለህ? ተውሂድ ድርቁን መሬት ዝናብ እንዲዘንብበት ያደርጋል። አንድ አይደለ? የሚቀጥለው ሳምንት ራሱ ሰውዬ መጣ። በአንድ ሳምንቱ አሁንም ኹጥባ እያደረጉ ምን አለ? አንቱ የአላህ መልእክተኛ ሆይ ንብረት ወደመ፣ ከብት ጠፋ አላቸው። አሁን ደግሞ ምን ሆኖበት? ምን ሆኖ? ዝናቡ ደግሞ በዝቶ። አሁንም እጃቸውን አንስተው ምን አሉ? አላህ ሆይ ዝናቡን አቆመው እኮ አይደለም ያሉት፣ ወደ እርሻ ቦታው ወደ ገጠሩ አሉት። አዞረው ደግሞ ወደዛ። አሁን እኮ ዛሬ እሱ ጋር እኮ አይደለም ያለ ነው። በችግር ሰዓት ምን እስኪሉ ድረስ إذا اشتد بك الأمور فاذهب إلى أصحاب القبور ይላሉ። በአንተ ላይ ነገሮች ቢጠኑብህ ወደ ቀብር ባለቤቶች ሂድ ይላሉ እንጂ እኮ አልሐዩል ቀዩምን ለምኑት እኮ አይደለም የሚሉት። አላህ ምን ብሎ ሲያበቃ أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። أمن يجيب المضطر ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነጃ የሚያወጣው? ከአላህ ውጭ ሌላ አምላክ አለን ብሎ ሲያበቃ እነሱ ምን ይላሉ? إذا اشتد بك الأمور ነገሮች ባንተ ላይ ቢጣበቡብህ ቢጨንቁብህ ወዴት ሂድ? فاذهب ሂድ። ወዴት? ወደ ስጁድ እኮ አይደለም፣ ወደ ሰደቃ አይደለም፣ ወደ ተውበት እኮ አይደለም። إلى أصحاب القبور ወደ ቀብር ባለቤቶች ሂድ ይላሉ። አሁንም ድርቅ ሲመጣ የት ይሄዳሉ? ቦረና ይሄዳሉ፣ ደገር ይሄዳሉ፣ አና ይሄዳል፣ ዳና ምናምን የሚሏቸው ቦታዎች እየሄዱ ከአላህ ውጭ ያሉ አካላትን ይለምናሉ። ስለዚህ የትም ቦታ ይሁን የት ችግር ያለበትን ቦታ ነቅሰን እናነሳለን። ያን ችግር ያለበት አካል ምን ማድረግ ነው የሚጠበቅበት? ከዚህ ነገር መውጣት ነው የሚጠበቅበት። ባላህና በመጨረሻው ቀን ያመነ ሰው ሊኮራ አይገባውም። ይሄው እኛ እንደዚህ ማስረጃችንን አስምረን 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 አምጥተናል። አላመጣንም? አምጥተናል። ከእነሱ የሚጠበቀው ምንድን ነው? መቀበል። ማስረጃ አለን ካሉ ደግሞ ከቁርአን ከሐዲት ይዘው ምን ያድርጉ? አይ በቁርአን እኮ ስናየው ካላህ ውጭ እኮ ነቢዩን አይደለም ዛፍን መለመን ይቻላል ካሉ ከቁርአን ላይ ያምጡልን እስቲ ካለ ማለት ነው። ምክንያቱም አህባሽና ሱፊዮች ምን ሲሉ ሰምተናል? ውሃብዮች ይላሉ እኛን ማለት ነው። ለድንጋይና ለዛፍ የወረደውን አንቀጽ ይለዋል፣ ለወልዮቹና ለነብያቶቹ ይጠቀሙታል ይለዋል። እስቲ ይህችን አንቀጽ ብቻ ላንብበባችሁ። አላህ ምን አለ? واعبدوا الله ولا تشركوا به شيئا አለ። ትርጉሙ ምን ማለት ነው? واعبدوا الله አላህን በብቸኝነት አምልኩት አለ። ولا تشركوا አታጋሩ፣ به በሱ በአላህ ላይ شيئا ማለት ነኪራ ናት፣ ማንንም ምንንም እንጂ ዛፍን አታምልኩ፣ ነብይን ግን ብትጠሩ ችግር የለም። ድንጋይን አታምልኩ፣ መላኢካን ግን ብትጠሩ ችግር የለም አላለም። شيئا ነው ያለው። ይሄን ይበልጥ የሚያጠናክርልን አንድ አንቀጽ አለ፣ እሱን እንጨምራለን። وقال ربكم ቀጥል ጨርሰው እ እሺ وقال رب ላንብብላችሁና ትክክል ያልሆነ አነባበብ ከዛ ምን እንደጎደለ ትነግሩኛላችሁ። وقال ربكم ادعوني أستجب لكم ብል ምን የጎደለ ነገር አለ? ትልቁ ቁም ነገር ጎሏል እኮ እዛ ውስጥ ምን ጎሏል? ኒ የምትለዋ ቃል ኒ የምትለዋ ፊደል ጎላለች። وقال ربكم ጌታችሁ አለ። ادعوا ማለት ምን ማለት ነው? ለምኑ። ማንን? አልተገለጸም። ادعوني ሲልስ እኔን በብቸኝነት ለምኑ አለ እንጂ መላኢካዎቼን ለምኑ አላል፣ ነቢያቶቼን ለምኑ አላለ። ادعوني እኔም በብቸኝነት ለምኑ፣ أستجب لكم መልስ ሰጣችኋለሁ፣ ከኔ ውጭ መልስ ሰጪ የለምና አለ። إن الذين يستكبرون عن عبادتي سيدخلون جهنم داخرين። ስለዚህ ባላህ ፍቃድ ኢንሻአላህ ከአምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ እያል እንደዚህ በዝርዝር ምን እናደርጋለን ማለት ነው፣ እንነጋገራለን። አላሁ ስብሓነሁ ወተዓላ ኢኽላስ ይወፍቀን። ሽርክን ተዋርዳ ከነ ባለቤቶቿ የምናይ አላህ ያድርገን። ተውሂድን ከነ ባለቤቶቿ ከፍ ብለው የምናይ አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። السلام عليكم ورحمة الله وبركاته።